ብዙ እናቶቻችን በእርግዝና ሰዓት እንግዲህ በደም ማነስ ሲሰቃዩ አስተውላችሁ ይሆናል። ደም ማነስ ግን በእርግዝና ሰዓት ለምን ይከሰታል? ደም ማነስ ምልክቶች የምንላቸው የትኞቹ ናቸው? ሕክምናውስ እንዴት ነው? በቤታችን ሁነን በሕክምና ቦታስ መደረግ ያለበት ነገር ምንድን ነው? በነገራችን ላይ ደም ማነስ እንደሚገል ታውቃላችሁ? እባካችሁ ጥንቃቄ አድርጉ። እርጉዝ ከሆናችሁ ይህ ቪዲዮ ለእናንተ ነው፣ እስከ መጨረሻ ተመልከቱት። ሰላም፣ እንዴት ናችሁ? እንኳን ወደ ወርቁ ሚዲያ YouTube channel በሰላም መጣችሁ። Subscribe ያላደረጋችሁ ቤተሰቦች subscribe አድርጋችሁ support አድርጉን። በዚህ የ YouTube channel እንግዲህ ስለ እናቶችና especially ደግሞ ስለ እርግዝና ማለት ነው እና ስለ ጨቅላ ህፃናት ጤናዎች እንግዲህ የማውቀውን tip ወደ እናንተ አድርሳለሁ ማለት ነው። በድጋሚ subscribe ያላደረጋችሁ subscribe አድርጉ። ወደ ዛሬው topic ሄጃለሁ። በመጀመሪያ የምናነሳው ምንድን ነው? ደም ማነስ ማለት ምን ማለት ነው ነው especially እንግዲህ በእርግዝና ሰዓት የሚከሰተው ማለት ነው። ደም ማነስ ማለት እንግዲህ ቀለል ያለ definition ኑ ወይም ደግሞ ሲተረጎም ምን ማለት ነው? እንግዲህ ጤነኛ የሆነ ቀይ የደም ሴል አለ በሰውነታችን ውስጥ ማለት ነው። ያነ ቀይ የደም ሴል እንግዲህ ምን ይሸከማል? ኦክስጅን እና የተለያዩ ጠቃሚ nutrient ኦችን ይሸከማል። እነዛ nutrient ኦች ደግሞ ወደ tissue ና ወደ ሁሉም የሰውነት ክፍላችን እንግዲህ distribute ያደርጋል ወይም ደግሞ ያሰራጫል ማለት ነው። ነገር ግን ይህ ጤነኛ የሆነው ቀይ የደም ሴል ሲያንስ እንግዲህ ደም ማነስ ተከሰተብን እንላለን ማለት ነው። በእርግዝና ሰዓት እንግዲህ የደም ማነስ በጣም ብዙ ጊዜ በተደጋጋሚ ሲከሰት አስተውላችሁ ይሆናል። የሚከሰትበት ምክንያት ለምን መሰላችሁ? በእርግዝና ሰዓት እንግዲህ የደም መጠኑ በጣም ይጨምራል። ይሄ blood volume የምንለው ማለት ነው፣ በጣም ይጨምራል። ምክንያቱ ደግሞ እንግዲህ blood circulation ወይም ደግሞ የደም እንሽርሽሪቱ በጣም ይጨምራል። አንደኛ ምክንያቱም ሰውነታችሁ በጣም ስራ ይበዛበታል፣ እንደ በፊቱ አይደለም። ምክንያቱም ልጅ አለ ውስጥ ላይ፣ እንግዲህ ሁሉ ነገራችሁ ነው የሚጨምረው። የደም መጠኑን በዛው ልክ ይጨምራል። የደም መጠናችሁ በጣም በሚጨምርበት ሰዓት ግን የሚቀንሱ ነገሮች አሉ። Iron የመጀመሪያው በጣም ይቀንሳል ማለት ነው። ሁለተኛው ደግሞ ጠቃሚ nutrient ኦች አሉ፣ እነሱም አብረው ይቀንሳሉ። እንግዲህ simply እንዴት አድርጋችሁ ተረዱት መሰላችሁ? ለምሳሌ አንድ ጆክ ውሃ አለ። ትንሽዬ ውሃ ጠብ አድርጋችሁ አንድ ማንኪያ ጨው ብትጨምሩ እንግዲህ ያንን አሟሙታችሁ ብትቀምሱት እንግዲህ በጣም ጨው ይበዛል አይደለ? ነገር ግን ያንን ጆክ ብትሞሉት ደግሞ ጨው ላይታወቃችሁ ይችላል፣ ወይም ደግሞ በጣም ይቀንሳል ማለት ነው። በተመሳሳይ እንግዲህ አንዲት እናት በእርግዝና ሰዓት የደም መጠኑ ነው እያልኳችሁ ያለው በጣም ስለሚጨምር እንግዲህ በውስጡ ደም ውስጥ ያለው የ iron መጠን ደግሞ በጣም ይቀንሳል እና ሌሎች content ኦች nutrient ኦች አሉ፣ እነሱ ይቀንሳሉ። በዚህ ሰዓት በሚቀንሱበት ሰዓት እንግዲህ ደም ማነስ ተከሰተ እንላለን ማለት ነው በቀላሉ። በሁለተኛ ደረጃ የምናነሳው ወሳኝ ነገር ምንድን ነው? ቤተሰቦች፣ በእርግዝና ሰዓት ስንት አይነት ደም ማነሶች ሊከሰቱብን ይችላሉ የሚል ነው። እንግዲህ ሶስት አይነት ደም ማነሶች አሉ በእርግዝና ሰዓት ማለት ነው። የመጀመሪያው iron deficiency anemia ወይም ደግሞ የ iron እጥረት ሲያጋጥም የሚፈጠር ደም ማነስ ነው። እንግዲህ በዚህ ሰዓት iron እንግዲህ ደሙ ጋር እንዳልኳችሁ በጣም ዝቅተኛ የ iron መጠን ሲኖራችሁ የሚከሰት ነው። በእርግዝና ሰዓት በጣም በተደጋጋሚ የሚያስቸግርና እንግዲህ ብዙ ጊዜ የሚከሰት ነው። ለዛም ነው እንግዲህ ብዙ ጊዜ iron ውሰዱ፣ iron ውሰዱ የምንላችሁ ማለት ነው። በሁለተኛ ደረጃ የሚከሰት የደም ማነስ አይነት ደግሞ folate deficiency anemia ወይም ደግሞ የ folic acid እጥረት ሲያጋጥማችሁ የሚከሰት የደም ማነስ ነው። ይህንንም በተመሳሳይ እንግዲህ ቤተሰቦች ምንድን ነው የ folic acid እንግዲህ ብዙ ጊዜ prenatal ውሰዱ፣ prenatal ኡ ጋር እንግዲህ iron እና folic acid አለው፣ እንግዲህ እሱን ውሰዱ ተጠቀሙ የምንላችሁም በዚህ ምክንያት ነው። Folic acid መውሰዳችሁ ለምን ያገለግላል መሰላችሁ? የልጃችሁ የአእምሮ እድገት በጣም ይጨምራል። እንግዲህ የጀርባ አጥንት አካባቢ ምንም አይነት ክፍተትና ችግር እንዳይፈጠርበት በጣም ያግዛል ማለት ነው። ስለዚህ ማንኛውም ትንሽ ነገርም ቢሆን ሐኪም ያዘዛችሁን ነገር ባካችሁ ፈጽሙ። በሶስተኛ ደረጃ የሚነሳው የደም ማነስ አይነት ደግሞ vitamin B12 deficiency ወይም vitamin B12 የምንለው እጥረት ሲያጋጥማችሁ በእርግዝና ሰዓት እንግዲህ ይሄ ደም ማነስ ሊያስከትልባችሁ ይችላል። እንግዲህ ይህን ብዙ ጊዜ በተደጋጋሚ አይከሰትም። ነገር ግን አልፎ አልፎ ከተከሰተ በጣም ከባድ ነው። እንግዲህ የነርቭ ችግር እስከ ማምጣት ድረስ ይደርስባችኋል ማለት ነው። እንግዲህ ሶስቶቹን አየን። የመጀመሪያው ምንድነው? Iron deficiency anemia ወይም የ iron እጥረት ሲያጋጥማችሁ፣ ሁለተኛ የ folic acid እጥረት ሲያጋጥማችሁ፣ ሶስተኛ ደግሞ የ vitamin B12 እጥረት ሲያጋጥማችሁ ነው። እንግዲህ ምን ማድረግ እንዳለባችሁ እንግዲህ አንድ ባንድ ልናይ ነው ማለት። እንግዲህ በሶስተኛ ደረጃ የምናነሳው ነገር ምንድን ነው? እሺ ይህንንስ ነገርከን፣ ምልክቶቹ እንዴት አድርገን እንለያቸው ብላችሁ ልትቸገሩ ትችላላችሁ። ምልክቶቹን እንግዲህ አንድ ባንድ ልንገራችሁ። የመጀመሪያው ምንድን ነው? እንግዲህ መዛልና መድከም፣ ድክምክም ያለ ስሜት ይከሰትባችኋል። እንግዲህ የሚገርማችሁ ነገር እንግዲህ ተኝታችሁ ስትነሱ ራሱ የድካም ስሜት በጣም ያጠቃችኋል ማለት ነው። ይህንን የምታስተውሉ ከሆነ እንግዲህ የደም ማነስ ሊሆንባችሁ ይችላል ማለት ነው። ሁለተኛው ምልክት ደግሞ ምንድን ነው? የገረጣ ቆዳ ይኖራችኋል። ጥፍራችሁ የእግርም ሊሆን ይችላል የእጃችሁ እንግዲህ በጣም ነጭ ይሆናል።
ገብቷችኋል አይደለ? ይሄ የሚሆነው ደግሞ ምንድነው? ይሄ ቀይ የደም ሴል ያልኳችሁ ቅድም ምንድነው ሄሞግሎቢን የሚባለውን የደም ክፍል ሳያመነጭ ሲቀር ወይም ሲቀንስባችሁ ነው ማለት ነው። እንግዲህ ይህም የገረጣ ፊትና ይሄ ነጭ የሆነ ሰውነት ክፍል ካላችሁም እንግዲህ አንዱ ምልክት ነው ማለት ነው። በሶስተኛ ደረጃ የሚነሳው ምልክት ምንድነው? ትንፋሻችሁ ቁርጥ ቁርጥ ማለት። ይህም የሚያጋጥመው እንግዲህ የአካል ብቃት እንቅስቃሴ በተወሰነ መልኩ ወይም ደግሞ የእግር ጉዞ ስታደርጉ እንግዲህ ድክም ድክም ማለት፣ ትንፋሽ ቁርጥ ቁርጥ ማለት እንግዲህ ይህም አንደኛው ምልክት ነው። ይህም የሚሆነው እንግዲህ የኦክስጅን መጠኑ በጣም ስለሚቀንስ ነው ማለት ነው። ቀይ የደም ሴል እንግዲህ ወደ ሰውነታችን ትክክለኛውን የኦክስጅን መጠን እንግዲህ የማይለቅ ከሆነ ይሄ ያጋጥማችኋል ማለት ነው። ሌላኛውና አራተኛው ምልክት ምንድን ነው? ማዞር። በጣም ያዞራችኋል። ተቀምጣችሁ ስትነሱ ምናምን በጣም ያዞራችኋል ማለት ነው። ይህም በተደጋጋሚ ሊከሰትባችሁ ይችላል በእርግዝና ሰዓት። ይህም የሚሆነው የኦክስጅን እጥረት ሲያጋጥማችሁ ነው። ስለዚህ ጥንቃቄ አድርጉ። በአምስተኛ ደረጃ ደግሞ የልብ ምታችሁ በጣም ቶሎ ቶሎ ይመታል። በጣም የተቆራረጠና ቶሎ ቶሎ ይመታባችኋል ማለት ነው። እንግዲህ እንደነገርኳችሁ ነው። የኦክስጅን እጥረት ካለ እንግዲህ ልባችሁ ስራ በጣም ይበዛባታል ማለት ያንን ነገር ለማካካስ እንግዲህ ስራ ስለሚበዛባት ይሄ አይነት ነገር ይከሰታል ማለት ነው። ሌላኛው ደግሞ አስተውላችሁ ከሆነ እግራችሁ፣ ፊታችሁ፣ እጃችሁ ሲነካ በጣም ይቀዘቅዛል። ይህም የሚሆነው ምንድን ነው? የደም ፍሰቱ በጣም ስለሚቀንስባችሁ ነው ማለት ነው። ይህንም ካስተዋላችሁ እንግዲህ የደም ማነስ የመሆን chance ኡ ሰፊ ነው ማለት ነው። ሌላኛው ምልክት ምንድን ነው ደግሞ ትኩረት ማጣት፣ concentration የምንለው እሱን ታጣላችሁ። ከዚህ በተጨማሪ ደግሞ ከፍተኛ የሆነ የራስ ምታት ይኖራችኋል። በዚህ በእርግዝና ሰዓት ደግሞ የደም ማነስ ካለ እንግዲህ የማይበሉ ነገሮች ራሱ ሊያምሯችሁ ይችላሉ። እንግዲህ አፈርና በረዶ አይነት ነገሮች ማለት ነው። የሚሆነው ምንድን ነው? በዛ ሰዓት የ iron እጥረት ስለሚያጋጥም ነው። ያንን ለማካካስ እንግዲህ ያን አይነት ፍላጎት ሊፈጠርባችሁ ይችላል። ከዚህ በተጨማሪ ሌላው ምልክት ምንድን ነው? የእግር ህመም ሊያስቸግራችሁ ይችላል። Specially እንግዲህ ማታ ማታ ልትቸገሩ ትችላላችሁ። እንግዲህ ከዚህ በላይ የጠቀስኳቸው ሁሉ ምልክቶቹ ሊሆኑ ይችላሉ። እንግዲህ እነዚህን ካስተዋላችሁ ቶሎ ብላችሁ ወደ ሕክምና ቦታ ሂዳችሁ check መደረግ ይኖርባችኋል ማለት ነው። ካሁን ከምነግራችሁ መከላከያ መንገዶች በተጨማሪ ማለት ነው። አራተኛ ደረጃ የምናነሳው ነገር ምንድን ነው? እንዴት እንከላከለው ስለዚህ ደም ማነስ የሚለውን ነው ማለት ነው። እንግዲህ እንደሚታወቀው ከመታከም በፊት መከላከሉ በጣም ያድነዋል ማለት ነው፣ ደም ማነስ ለየት የሚያደርገው ነገር። ስለዚህ አሁን የምነግራችሁን ነገር አንድ ባንድ ማድረግ መርሳት የለባችሁም። የመጀመሪያው ምንድን ነው? Prenatal መጀመር አለባችሁ። ከቻላችሁ እንግዲህ እርግዝና ከመፈጠሩ አንድ ወር በፊት ቀደም ብላችሁ እንግዲህ ይህ prenatal የምንለውን በውስጡ iron ና folic acid የያዘውን ነገር እንግዲህ በየቀኑ ብትወስዱ እንግዲህ በጣም የተሻለ ነው። ለዚህ ነገር በቶሎ አትጋለጡም ማለት ነው የመጀመሪያው። በሁለተኛ ደረጃ ደግሞ የተመጣጠነ ምግብ መመገብ። የተመጣጠነ ምግብ ስንል ምን ማለት ነው? እንግዲህ ፕሮቲን አዘል ምግቦችን ማዘውተር መቻል አለባችሁ። በሶስተኛ ደረጃ ማድረግ ያለባችሁ ነገር ምንድን ነው? ቤተሰቦች እንግዲህ ክትትል ከጀመራችሁ በኋላ ማቆራረጥ የለባችሁም። ክትትል ስትጀምሩ ደግሞ ቶሎ መጀመር መቻል አለባችሁ። እነዚህ አይነት ምልክቶች እያስቸገሯችሁ ከሆነ ማለት ነው። ሌላኛው ደግሞ በእርግዝና ሰዓት እንግዲህ በጣም አትክልቶችን የምትጠቀሙ ከሆነ ክትትል በምታደርጉበት ሰዓት እንግዲህ ባለሙያዎችን ማወያየት ማለት እንግዲህ ቫይታሚን B12 የሚባለውን supplement እንግዲህ እንዲያዙላችሁና ገዝታችሁ እንድትጠቀሙ እንግዲህ እሱን ነገር ማማከር መቻል ይጠቅማችኋል ማለት ነው። ሌላኛው እንግዲህ ደግሞ ምንድን ነው? በቀን ብዙ ውሃ መጠጣት መቻል አለባችሁ። ደግሞ ከበድ ያሉ ስራዎችንም መቀነስ መቻል አለባችሁ። እንግዲህ ይህም በጣም ነው የሚጠቅማችሁ። አምስተኛና በጣም ወሳኙ ነገር ምንድን ነው? ይህን የደም ማነስ እንዴት አድርገን ነው ማከም የምንችለው፣ በቤታችንና በሕክምና ቦታስ መደረግ ያለበት ነገር ምንድን ነው የሚለውን ነው። መጀመሪያ እንግዲህ የሚሆነው እንደሚታወቀው ደም ማነስ መኖር አለመኖሩን check መደረግ መቻል አለባችሁ። እንግዲህ በዶክተሮች ተለይቶ ደም ማነስ አለባችሁ ወይስ የለባችሁም በክትትል ወቅት ሊሆን ይችላል። እንግዲህ በመጀመሪያው የእርግዝና ወራቶች ሊሆን ይችላል፣ መካከል ላይ ሊሆን ይችላል፣ እንግዲህ በደም ሊሆን ይችላል። እንግዲህ በምልክቶቹ መለየት መቻል አለበት። የመጀመሪያው እሱ ነው። በሁለተኛ ደረጃ የምናነሳው እንግዲህ iron መውሰድ መቻል አለባችሁ ነው። Iron የምትወስዱት እንግዲህ ከማርገዛችሁ አንድ ወር በፊት ቀደም ብላችሁ ቢሆን በጣም የተሻለ ነው። ነገር ግን ካረገዛችሁ በኋላ መውሰድ መቻል አለባችሁ። እንግዲህ ከ60 እስከ 120 ሚሊግራም የሚደርስ iron እንግዲህ በሚዋጥ ሊሆን ይችላል። ካልቻላችሁ ደግሞ በደም ስር ልትወስዱ ትችላላችሁ ማለት ነው። ይህንን በጥንቃቄ መውሰድ መቻል አለባችሁ። የሚጠቅማችሁ እንግዲህ ለእናንተ ነው፣ ለብዙ ነገር ነው የሚጠቅማችሁ። ይህንን መውሰድ እንዳትረሱ። ነገር ግን ይህንን በምትወስዱበት ሰዓት እንግዲህ ቫይታሚን ሲ ቀላቅላችሁ ብትወስዱበት፣ ለምሳሌ ብርቱካን፣ ጁስን የመሰሉ ነገሮችን አብራችሁ ብትወስዱ በጣም የተሻለ ነው። ነገር ግን ደግሞ ትኩስ ነገር ለምሳሌ ቡናም ሆነ ሻይ እንግዲህ እሱን እንደተጠቀማችሁ አብራችሁ ባትጠቀሙ የተሻለ ነው። Absorption ኑን ወይም ደግሞ ውህደቱን እንግዲህ በጣም ስለሚቀንሰው፣ ስለሚገተው ማለት ነው። ሌላኛውና ሶስተኛው ምንድን ነው ቤተሰቦች፣ በ iron የበለጸጉ ምግቦችን መመገብ መቻል አለባችሁ። ለምሳሌ ቀይ ስጋ፣ ዶሮ ሊሆን ይችላል፣ አሳ፣ እነዚህ ምግቦችን እንግዲህ ከምግብ ማለት ነው መውሰድ መቻል አለባችሁ። ከዚህ በተጨማሪም እንግዲህ አረንጓዴ አትክልቶችን መመገብ መቻል አለባችሁ። ጎመን ሊሆን ይችላል፣ ቆስጣ፣ ባቄላ፣ ጥራጥሬዎችን በጣም መመገብ፣ እንቁላል፣ እነዚህ ምግቦች እንግዲህ በጣም ምርጥ ናቸው፣ ይተካሉ ማለት ነው። በአራተኛ ደረጃ ደግሞ ለምሳሌ የደም ማነስ የመጣበት cause ኡ ደግሞ የ folic acid እጥረትና የቫይታሚን B12 እጥረት ከሆነ እንግዲህ በባለሙያ ሊታዘዝላችሁና ልትወስዱ ትችላላችሁ። እንግዲህ folic acid ከ400 እስከ 600 ማይክሮግራም የሚደርስ folic acid እንግዲህ እስከ 5 ሚሊግራምም ሊደርስ ይችላል። አንዳንዴ እንግዲህ እንደ መጠኑ ታይቶ ነው የሚታዘዝላችሁ። እሱን ልትወስዱ ትችላላችሁ ማለት ነው። ይህንንም በምትወስዱበት ሰዓት እንግዲህ ሳታቆራርጡ መውሰድ ይጠበቅባችኋል ማለት ነው። ሌላኛው ደግሞ ምንድን ነው? ይህ የአንጀት ትላትል በጣም የምትጠቁ እናቶች እንግዲህ ብዙ ጊዜ የደም ማነስ ሊያጋጥማችሁ ይችላል ማለት ነው። በዚህ ሰዓት የሚወሰዱ መድኃኒቶች አሉ ቀድመው የሚሰጡ፣ በተለይ ደግሞ second trimester pregnancy ወይም ደግሞ ሁለተኛው የእርግዝና ወራት ጀምሮ የሚሰጡ መድኃኒቶች አሉ። ቀድማችሁ እንደዚህ እንደዚህ አይነት ቦታ ነው ያለሁት፣ እኔ ለዚህ ለዚህ ነገር በጣም ተጋላጭ ነኝ ብላችሁ ስትናገሩ እንግዲህ እነዛ albendazole እና mebendazole የሚባሉ መድኃኒቶች ይሰጧችኋል። እንግዲህ እሱንም በጣም የመቀነስ አቅም ስላላቸው ማለት ነው። እነዚህም መውሰድ ይጠበቅባችኋል። ሌላኛው ደግሞ ክትትል በምታደርጉበት ሰዓትና ደማችሁ በሚወሰድና ላቦራቶሪ በሚሰራበት ሰዓት እንግዲህ ሄሞግሎቢን የሚባለው የደም ክፍል ይታያል። እሱም መቀነስ የለበትም። እናንተ መጠየቅ መቻል አለባችሁ። ይህንን ሄሞግሎቢን ደግሞ ከ2 እስከ 4 ሳምንት እንግዲህ እየተመላለሳችሁ check ማስደረግ መቻል አለባችሁ። ይህኛውም በጣም best የሚባል ነገር ስለሆነ። ውድ ቤተሰቦች፣ እስከዚህ እያዳመጣችሁ ይህን ከሆነ በጣም አመሰግናለሁ። Subscribe ያላደረጋችሁ ቤተሰቦች ግን አሁንም subscribe እንድታደርጉኝ እላለሁ። ወደ መጨረሻው ሀሳብ ሲሄድ እንግዲህ በእናትየውና በልጁ ላይ እንግዲህ የሚያመጣው ጉዳቶች ምንድን ነው የሚለውን ነው። በመጀመሪያ በእናቲቱ ላይ የሚያመጣው ጉዳት የሚለው እናያለን ማለት ነው። በእናቲቱ ላይ የሚያመጣው ከፍተኛ ጉዳት የመጀመሪያው ምንድን ነው? እንግዲህ የድካም ስሜትና ዛሌ ማለት ነገር ያመጣባታል። እንግዲህ የደም ማነስ ማለት ለኢንፌክሽን የመጋለጥ chance ዋ በጣም ከፍተኛ ነው የሚሆነው ከሌሎች እናቶች ሲነጻጸር ማለት ነው። በሶስተኛ ደረጃ ደግሞ የልብ በሽተኛ ልትሆን ትችላለች ይህች እናት። እንደነገርኳችሁ ቅድም እንግዲህ ልብ በጣም ስራ ይበዛባታል። እንግዲህ የደም እጥረት፣ የኦክስጅን እጥረት ስላለ እንግዲህ ያንን compensate ወይም ለማካካስ እንግዲህ ልብ በጣም ስራ ይበዛባታል። በዚህ ሰዓት እንግዲህ ይህች እናት ለልብ በሽታ ልትጋለጥ ትችላለች ማለት ነው። አራተኛ የሚያመጣው ችግር ምንድን ነው? እንግዲህ እናቶች እንደወለዱ ብዙ ጊዜ የደም መፍሰስ ማጋጠም ማለት ነው። ይሄ postpartum hemorrhage የምንለው በጣም አስቀያሚና ብዙ እናቶችን የሚገለው በሽታ ማለት ነው። ማለት እንደወለዱ እንግዲህ ደም አልቆም ማለት። ሌላኛው የሚከሰተው ችግር ምንድን ነው? ለምሳሌ እንግዲህ ቁስል፣ የተወሰነ ቁስል ቢከሰትባቸው እንግዲህ episiotomy የምንለው ወይ stitch ሲሰጣቸው በሚወልዱ ሰዓት ያን stitch ቶሎ ያለመዳን ነገር ይከሰታል። ደም ማነስ ያለባቸው እናቶች እንደነገርኳችሁ እንግዲህ ደም ላይ ብዙ ኦክስጅን የለም። ያ ኦክስጅን ከሌለ እንግዲህ እንደነገርኳችሁ ቁስሉ ቶሎ አይድንም ማለት ነው። በመጨረሻ ሞት ሊከሰት ይችላል ማለት ነው። እንግዲህ ሌላኛው ደግሞ እዚህ ጋር ተያይዞ በልጁ ላይ የሚያመጣው ከፍተኛ ችግር ምንድን ነው ካላችሁኝ፣ የመጀመሪያው እንግዲህ ካለቀኑ መወለድ ነው። ከ37 ሳምንት በፊት መወለድ ነው የመጀመሪያው ማለት። በሁለተኛ ደረጃ ደግሞ የክብደት መጠኑ በጣም ዝቅተኛ የሆነ ልጅ ልትወልዱ ትችላላችሁ። ከ2.5 በታች የሆነ ልጅ ማለት ነው። ይህም እንግዲህ ከ anemia ወይም ደግሞ የደም ማነስ ካለባችሁ ማለት ነው። ሌላኛው ደግሞ ምንድነው? ልጃችሁ እየተወለደ እያለ ወይም በምጥ ሰዓት ሊሞትባችሁ ይችላል። እንደተወለደ ራሱ ሊሞትባችሁ ይችላል ማለት ነው። Plus ደግሞ የደም ማነስ ያለበትን ራሱ ልጁን ልትወልዱ ትችላላችሁ። እንግዲህ ልጁ ላይም የደም ማነስ ሊከሰትባችሁ ይችላል ማለት ነው። በመጨረሻም እንግዲህ እንዳልኳችሁ የመጨረሻው complication ምንድን ነው? ልጃችሁ ወደ ሙቀት ክፍል ይገባና እናንተም ላልተፈለገ ወጪ ትዳረጋላችሁ። ልጃችሁም እንግዲህ የእድገት መጠኑ ይቀንስባችኋል ማለት ነው። ለነዚህ ለነዚህ ችግሮች ትጋለጣላችሁ ማለት ነው የደም ማነስ ከያዛችሁ። እንግዲህ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበረ። እንደሚጠቅማችሁ ተስፋ አደርጋለሁ። ግን ትኩረት ማድረግ ያለባችሁ እንግዲህ መከላከሉ ላይ ቢሆን በጣም የተሻለ ነው። ማለት ማድረግ ያለባችሁን እያንዳንዱን ነገር ማድረግ እንግዲህ ለእናንተ በጣም ይጠቅማችኋል ማለት ነው። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።